ምሳሌ ተነሽ፣ ተነሽ፣ አሁኑኑ መውጣት አለብን። ተነሽ ቶሎ ቤት።
ጭራሽ ፈጥረሽ ማውራት ጀመርሽ። አንቺ ቅድስት፣ ቅድስት!
ክፋትና ተንኮል የማይሰለቻት የእንጀራ እናቷ ወይዘሮ ማህሌት አሁንም ለብሩክም ሆነ ለምሳሌ ልተኛላቸው አልቻለችም። ብዙ እቅዶችንና ብዙ ተንኮሎችን አስባ አልሳካ ብሏት ነበረ። አሁን ላይ ግን ከሷ የበለጠ ተንኮለኛ አንድ ዝና የሚባል የቀድሞ የሞገስ የፍቅረኛው አሁን ለሉላ ባል የሆነው ከዝና ጋር ተገናኝታለች። ዝናም ሞገስ ጠላቴ ነው፣ በህይወት እንዳይኖርና የመጀመሪያው ሽጉጥ የሚተኮሰው እሱ ላይ መሆን አለበት፣ እዚህ ጋር ደግሞ የአንቺ እርዳታ ያስፈልገኛል ነበር ያላት። ማህሌት ስትፈልግ የነበረውም በርቺ አይዞሽ ብሎ የሚያበረታታት ስለነበረ እሷም አሁን ላይ እቅዷና ሀሳቧ እየተሳካላት ይመስላል። ብሩክና ሞገስ የ12 ሚሊዮን ብሩን ቼክ ቢሰጠውም ለማህሌት እየተመለከተ ነገሮችን የሚያስተላልፍላት በዝና በኩል አንድ ሰው ተቀጥሯል። እሱም እንግዲህ ዳጣንና ሞገስን ዝም ብሎ እየተመለከታቸው ነበር። ዳጣም የ12 ሚሊዮን ብሩን ቼክ ባየ ሰዓት ራሷን ስታ ወድቃለች። ዳጣ ከዚህ ቀደም በአባቷ ቸለኝነትና ቤተሰብ ባለመኖሩ ጎዳና ላይ ብታድግም ይሄን ያህል ብር ሰምታም ሆነ አይታ አታውቅም ነበር። ስለዚህ 12 ሚሊዮን ብር ቢጎዘጎዝ እንኳን አያልቅም እያለች በድጋሚ ስንት ነው ብላ ሞገስን ጠየቀችው። አዎ 12 ሚሊዮን ነው ዳጣ ብሏት ነበር። ደገመው አለች። በድጋሚ አሁንም ራሷን ሳተች። ሞገስ ኤጭ በቃ ተነሽ ዳጣ ምን እየሆንሽ ነው? አሁንስ አበዛሽው ብሏት ነበር። ለማህሌትና ለዝና ወሬ እየተቀበለ የሚያቀብላቸውን አንድ ጎረምሳ በቀጠሩበት ሰዓት ሁሉንም ነገር ለማህሌት ደውሎ ነግሯታል። አንቺ የለፋሽበትና ቤቴና ንብረቴ አይሸጥም ተው እረፍ ያልሽው ሞገስ ለብሩክ ቼክ ጽፎ ሰጥቶታል አላት። ይሄንን አያደርገውም ሞገስ መሞቻውንና የእድሜውን ማሳጠር ስለፈለገ ቼክ ጽፎ ሊሰጥ ይችላል እንጂ ጉዱን ነው ማውጣበት ብላለች። ማህሌት የምታውቀው ከዚህ ቀደም ሞገስና ማህሌት ብሩክን ለመጉዳት ብለው ባረጉት የፍቅር ግንኙነት ላይ ብሩክ የሰማ አልመሰላትም። እኔ አሁን ለብሩክ ቀጥታ ይህንን ጉዳይ ባሳየው ብሩክ ቀድሞ ሞገስን እንደሚገለው 100% እተማመናለሁ ብላ ታስብ ነበር። በምሳሌ ላይ በልጁ ላይ ጨክና እንድትሞት ከዚህ ቀደም ቤትና መኪናውን ሞገስ እንዲገዛ ፈርሚም ብትባል አልፈርምም፣ እኔ በድህነት መኖርን አልፈልገውም ብለዋለች። በዛን ሰዓት የፍቺ ወረቀት እንድታመጣ ተንኮለኛዋ ከሷ የባሰች እህቷ ንብረቱ አይሸጥም ብሎሽ ብለሽው እምቢ ታለሽ የፍቺ ጥያቄ አቅርቢለት፣ አንቺም የግልሽን ታገኛለሽ፣ እሱም ደግሞ የግሉን የራሱን ይወስዳል። ብሩ ስለማይሞላለት ምሳሌም አትታከምም። ስለዚህ ከምሳሌ ደግሞ አንቺን ላያስበልጥ ይችላል፣ የድርሳሽን ታገኛለሽ እህቴ እጅ እንዳሰጪ ብላ ስታበረታታት የነበረችው መሀል ኤፍራታ በአሁን ሰዓት አጠገቧ የለችም። ኤፍራታ ከዚህ ቀደም ከጎኗ የነበረችውም ሞገስ የሚባለው ሰው ሀብታም ስለነበረ ምናልባት የእሱ ጥባጥቤ ላይ ትንሽ ቢያቀምሰኝና ከእሱ ጋር ጓደኝነት ብንጀምር ብላ በጀመረችው ጥያቄ መሰረትም ሞገስ በአሁን ሰዓት ከማህሌትም ሆነ ከኤፍራታ ምንም አይነት ፍላጎት የለውም። በፊት ላይ ግን እሱ በጠራቸው ሰዓት የሚመጡ እነሱም በደወሉበት ሰዓት ሞገስን የሚያገኙት ሞገስ ነበር። ያ የድሮ ሞገስ ሞቷል። አሁን ላይ እውነቱን ስለነገራቸው ሞገስ ኤፍራታንም ሆነ ማህሌትን እንዳታለላቸውና በጊዜያቸው እንደተጫወተባቸው ስለገባቸው መበቀልን ነበር የያዙት። ሞገስ የሆነ ነገር ተሆነ ምሳሌ ደግሞ ትሞታለች፣ አትታከምም። ብሩክም ከዚህ ቀደም ቅድስት ተውጋሼ ሌላ ሰው ለምን አትጠይቅምና እንዲገዛክ ቤትና ንብረቱን አታደርግም ብትለውም ሙሉን ወጪ የጎደለውንም ብር እንደሚሞላለት ሞገስ ለጓደኛው ለብሩክ ቃል ገብቶለት ነበር። ለዚያውም ቤተክርስቲያን በር ላይ ሆኖ ነበረ surprise ን የነገረው ማለት ነው። ሞገስም ብሩክም ፈጣሪውን አመስግኖ ልጁ እንደምትታከምለት በተስፋ ብዙ ጊዜ ሞገስ ጋር በመመላለስ ሞገስ ብሩ ሞላልክ ወይ ዛሬስ ምንድን ነው? አረ ልጄ ቀን በቀን እየደከመች ነው፣ ራሷን እየሳተችብኝ ነው፣ አስተሳሰቧም ሆነ ሁሉ ነገሯ እንደ እናታ ሆኖብኛል። ምሳሌ ሳትታከምብኝ እንድትሞት አልፈልግም። ምሳሌ ተሞተች ግን እኔ ህይወት የለኝም፣ በዙሪያ ያሉትን ሰዎች በኋላ አልለቃቸውም ብሎታል። እያስፈራራከኝ እንዳይሆን አንዴ ዱባይ ላይ የገዛሁት ቤት ገና ስላላለቀ እኔ ደግሞ በዛ ባተረፍኩት ነው ያንተን ቤት መግዛት የሚችለው እያለ እያታለለውም ነበር። ዞር ብሎ ሲያስብ ሞገስ ክፋት እየሰራ እንደሆነ ስለገባው ለፈጣሪው ቃል ገብቶ ከዚህ በፊት የሰራውንም ኃጢአት ይቅር እንዲለው አድርጎ ብሩክ ጓደኛዬም ልጁን ማጣት የለበትም በእኔ ምክንያት እውነታውን ለብሩክ ነግረን እኔ ከብሩክ ጎን መሆን አለብኝ፣ የጓደኛዬን የወንድሜ ሚስትም አማግጬ አባልጌ ያለው ስለዚህ ላጠፋው ጥፋት እክሰዋለሁ ብሎ ነበር። እውነቱን በሰማ ጊዜ ብሩክ ግን ማመን አልቻለም። በወንድሙ መከዳቱ ልቡን ሰብሮታል። የውጭ ሰው ቢሆን እኮ ምንም አልልም፣ ወንድሜ አብሮ አደጌ ብዙ ችግርና መከራ ያሳለፍ ነው፣ ከሚስቴ ጋራ እንደዚህ ያደርጋል ብዬ አልገምትም ብሎ ነበር። ግን ሆኖም ሁሉንም ነገር ለምሳሌ ሲል እንደሚችለውና እንደሚያሳልፈው በእሷ ብቻ አይምጣበት እንጂ ሌላውን ይቅር እንደሚለው ነግሮት ይቅርታውን ተቀብሎታል። ብሩክ ለጊዜው ይቅርታ ያድርግለት እንጂ ምሳሌ ታክማ ከመጣይ በኋላ እንደሚገለውም ነግሮታል። ሞገስ መሞት ይገባኛል፣ አዎ ጓደኛዬ አጥፍቻለሁ እኮ በአንተ ላይ የሰራሁት ግፍና መከራ እኔ በማንም ላይ ሰርቼ አላቅም። ሞት ይገባኛል፣ ግን አሁን ልካስክ። እኔ አሁን ላይ ቤቱን መኪናውንም አልፈልግም። ምሳሌን አሳክመ ስትመጣ ከመሀሌት ጋር ተከራክረክ ወደ እኔ ታሳልፈዋለህ ብሎታል። በጣም ነበር የተደሰተው ሞገስ። ብሩክ ፊቱ ላይ የሚታየው ደስታ እውነቴን ነው፣ በጣም ነበረ ደስ ያለው። ልጁ ስትቧርቅ ምኞቱና ሀሳብ ሁሉ እንደተሳካ ነበር። ዳጣ ቼኩን ባየችው ሰዓት ራሱ እንዳትቀደው በጥንቃቄ ነበረ ተጠንቅቄ እያላት የነበረው። አሁን ላይ ግን ሞገስ ብሩክን ዝናና ማህሌት ያቀዱት እቅድ በጣም ነው የሚከብደው ማለት ነው። እዛ ቤት ውስጥ ቅድስት ለምሳሌ ብዙ መስዋዕትነትን ከፍላለች። መርዙን እንዳትበላ ሆን ብላ እየሄደች በመድፋት ራሷን በመሳት፣ ሁለተኛ ደግሞ ምግቡ ቆሻሻ ነው ብላ የጠረጴዛ ሞልወያ እየረጨች